ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ሆይ? እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ውድና የተከበራችሁ የእስልምና እምነት ተከታዮች ጓደኞቼ፣ እህት ወንድሞቼ፣ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። መልካም በዓል ይሆንላችሁ እያልኩኝ እኔ እህታችሁ በቻናሌ ስም እመኝላችኋለሁ። እንዴት ናችሁ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። ተመልካቾቼ እንግዲህ ዛሬ ኢድ አልፈጥር ነው። ሙስሊም እህት ወንድሞቼ በዓል እንዴት ነው? በዓል በጣም በጥሩ ሁኔታ እንደምታሳልፉት አልጠራጠርም። በእውነት የተቸገሩትን በመርዳት፣ የተራቡትን በማልበስ፣ መልካም መልካም ነገርን በመስራት እንደምታሳልፉት ጥርጥር የለኝም እና በጣም ደስ የሚል ነው በዓሉ በእውነት። የእኛም ፋሲካችን ተከብሯል። ዳግማ ትንሳኤም ትናንት ነበርና በቃ ሰሞኑን የበዓል ሰሞን ነውና በጣም ድባቡ ደስ ይላል። ኢትዮጵያ ያለው ነገር በጣም ደስ ይላል። እኛ ኢትዮጵያውያኖች በጣም ትልቅ በዓል ነው ያለን። ተሳስበን ተደጋግፈን ተዋደን የምንኖር አገሮች ነን እና እንግዲህ ከሰሞኑ የሚሰማውን ነገር ፈጣሪ እሱ የያዝልን። በእውነተኛ ኢትዮጵያውያኖች ተዋደን ተፋቅረን ተሳስበን ተቻችለን ነው የምንኖረው። ግን ጠላት ባመጣው ነገር ደግሞ እኛ ስሜታዊ መሆን የለብንም እና ትክክለኛው ሃይማኖት፣ ትክክለኛ ፈጣሪውን የሚፈራ ሰው ሄዶ ቤተክርስቲያን አያቃጥልም። ፈጣሪውን የሚፈራ ሰው ሄዶ መስጊድን አያቃጥልም። አንዱ የአንዱን ሲያከብር ነው ሌላውም ደግሞ የሌላውን የሚያከብረውና እኔ በራሴ ለማንም ሃይማኖት ጥላቻ የለብኝም፣ አከብራለሁ። እኔ የሰውን ሳከብር ነው የኔ የሚከበርልኝ፣ አይደለም እንዴ? እኔ የሰውን ሳከብር የራሴ ይከበርልኛል ማለት ነው እንጂ እኔ እዚህ ጋር የሰውን እያንቋሸሽኩ የሰውን እየሰደብኩኝ የኔ ሊከበርልኝ አይችልም። እና የጠላት ወሬን እየሰማችሁ አንዱ ባጠፋው ሁሉ ሙሉውን መውቀስ ተገቢ አይደለም እና ሀገራችንን ሰላም ያደርግልን። በእውነት በጣም የሚሰማ የሚታየው ነገር በጣም ከባድ ነው ያለው የመጣብን ነገር፣ እሱ የመጣብን ነገር ፈጣሪ ያንሳልን። በእውነት እንደዚህ ፈሪሃ እግዚአብሔር የሌላቸው ፈጣሪያቸውን የማይፈሩ ናቸው እንጂ ማንም ሃይማኖት፣ የትኛውም ሃይማኖት የሌላውን አጥፋ ሌላውን ግደል የሚል ሃይማኖት የለም። ጭራሽ ራሳችሁን ስጡ ነው የሚለው መጽሐፍ ቅዱስ ላይ፣ ቀኝ ቢመታ ግራህን ስጥ ነው እና ቢመቷችሁ ቢያሰቃያችሁ ቻሉ፣ ስለ እኔ ብላችሁ ቻሉ ነው እንጂ የሚለው ጭራሽ ይህ ሰው በድሎናል እኛ ይህ ሰው አቃጥሎናል ብለን እኛ ይሄ ደግሞ እናቃጥል የሚል ሃይማኖት የለም። በሙስሊምም በክርስቲያንም በየትኛውም ሃይማኖት እውነተኛ ፈጣሪውን ማለት ነው ከልብ የሚወድ የሚፈራ ፈሪሃ እግዚአብሔር ያለበት ሰው በፍጹም ማንንም አይገድልም። ፈጣሪ የፈጠረውን ነፍስ ራሱ ነው መውሰድ ያለበት። ማን ስልጣን አለው አንዱን አንዱን ለመግደል? ወደዚህ ምድር ያመጣን ፈጣሪ ነው። ስለዚህ መሞትም ያለብን በሱ እጅ ነው እንጂ እኛ ፈጣሪ የፈጠረውን ነፍስ እኛ ማጥፋት የለብንም። ፈጣሪ የሚመለክበትን ቦታ ማቃጠል የለብንም። ይሄ ሸይጣናዊ አስተሳሰብ ነው። በእውነት በውስጣቸው ሰይጣን ያለ፣ የትኛውንም ሃይማኖት የማይወክሉ፣ በእውነት የትኛውንም ሃይማኖት የማይወክሉ ክፉ ሰዎች ናቸው ይሄን ድርጊት የሚያደርጉት። በእውነት በጣም በጣም ነው የሚያሳዝነው። እጅግ በጣም ነው የሚያሳዝነው። ኢትዮጵያ ላይ የተደረገ ያለው ነገር እንደው ምንድን ነው የመጣብን? አረ ምንድን ነው የመጣብን? እግዚኦ ማረና ክርስቶስ። ወይኔ ፈጣሪ አረችሁ በቃችሁ በለን። በእውነት እኛ ኢትዮጵያኖች እኮ በመቻቻል በመተሳሰብ አባቶቻችን ይሄን ነው እንዲያስረከቡን። እንደ አባቶቻችን እኮ ይሄን አይደለም የሚያስረክቡን። ጠላት ሊመጣ ደማቸውን አፍስሰው አጥንታቸውን ከስክሰው በክብር ነው ሀገራቸውን ያስረክቡን። ስንት ቅርስ ያስረክቡን፣ አክሱም፣ ላሊበላ፣ ጽዮን፣ ስንት ነገር በክብር ያስረክቡን እንጂ ይሄን ነው እንደዚህ አጥንታቸውን ከስክሰው ደማቸውን አፍስሰው ያስረክቡንን ምድር እንዲህ ነው ማድረግ ያለብን። ኧረ ተው እስቲ ሰከን እንበል። በእውነት እንደው ሰከን እንበል። እንደው ባካችሁን ሰዎች ባካችሁን፣ በቃ እስቲ ሁላችሁም ጸሎት አድርጉ። በቃ አሁን አንዱ ይሄ እንደዚህ የሚያጠፉት የሚያቃጥሉት የሚገሉትን ፈጣሪ ልቦና እንዲሰጣቸው ወደ ራሳቸው እንዲመለሱ መጾም መጸለይ ነው ያለብን። በእውነት ለእነዚህ ሰዎች ልቦና እንዲሰጣቸው እንጂ አንዱ ባጠፋው እልህኛ መሆን የለብንም። ከሃይማኖት በላይ ምንም የለም። በእርግጥ ሃይማኖት የግል ነው። ሃይማኖት እኮ የግል ነው። ሰው በፈለገው ይመን፣ በድንጋይ የሚፈል ይመን፣ በፈለገው ይመን፣ መብቱ ነው። ግን እሱን መጋፋት እሱን ሄዶ እንደዛ ማድረግ ተገቢ አይደለም በእውነት። እና አንዳንድ ፈሪሃ እግዚአብሔር የሌላቸው ሴጣኖች ይሄን ነገር ባደረጉት ግን ሌላው መበደል የለበትም። እኛ ኢትዮጵያውያኖች ተዋደን ተፋቅረን ነው የምንኖረው። በእውነት በጣም የሚያስቀና ሀገር ነው እኮ የነበር ነው። እንደው ምን መጥቶብን ነው ግን በእውነት ምንድን ነው የመጣብን ነው የምለው እኔ በእውነት አንዳንዴ ሳስበውና እንዴ በጣም ያሳዝናል ብቻ ያለው ነገር። እና ሁላችሁም ብቻ ጸሎት ነው፣ ጸሎት አድርጉ፣ ዱአ አድርጉ። ይሄ ነው እንግዲህ ፈጣሪ ለሰው የማይቻል ለእግዚአብሔር ይቻላል። ይህንን የሚያደርጉ ሰዎች ፈሪሃ እግዚአብሔር የሌላቸው ሰይጣን የተጠናወታቸው ስለሆኑ ይህንን ደግሞ ሰይጣንን የሚጥለው ፈጣሪ ብቻ ነው። ስለዚህ ሁላችሁም በጸሎት መትጋት አለባችሁ ማለት ነው። ከመጣብን ነገር ከመጣብን በላ ፈጣሪ እንዲጠብቀን። እንዲህ በሃይማኖት የመጣ ነገር በጣም ከባድ ነው። እንደው ከዘር ይብሳል። ዘርስ እንደው አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ እንደዚህ እየተባበሉ የሚሰዳደቡት እንኳን እሱ እንኳን እሱም ከባድ ነው፣ ግን ቢሆንም ይሻላል። ግን በሃይማኖት sensitive, really religion በጣም sensitive ነው እና ማንም ሰው በሃይማኖቱ አይደራደርም። ማንም ሰው በእምነቱ አይደራደርም። የመጨረሻ እምነታችሁ አንገታችሁ የምትሰጡት ለእምነታችሁ ነው፣ አይደለም እንዴ? ስለዚህ እባካችሁን እባካችሁን አረ ሀገራችንን ተውልን እንዴ! እና በጣም ከባድ ነው ያለው ነገር በእውነት። እስቲ በቃችሁ በቃችሁ ይበለን። እንደ ውጭ ያሉ ዲያስፖራዎች የተለያዩ ሰዎች ሀገራቸው ገብተው የማልማት መንፈስ በቃ ሀገራችንን ማሳደግ ሀገራችን እንወዳለን አይደለም የሚሉት የተለያዩ እንደዚህ ዲያስፖራ ከሀገር ውስጥም ከሀገር ውጭም ያላችሁ ሀገራችሁን እንትወዱ የለ እስቲ በተግባር አሳዩና። በተግባር እኮ ነው። ሀገሬ ምንድን ነው የምትፈልገው? ትምህርት ቤት ነው። ሀገሬ ምንድን ነው የምትፈልገው? ሆስፒታል ነው። አሁን ኢትዮጵያ ውስጥ እውነት እኔ በቅርብ አንድ ዘመዴ የመኪና አደጋ ደርሶባት አልጋ አጥታ ለስንት ቀን ኮሪደር ላይ ነበር የምትተኛው። በጣም ያሳዝናል እኮ ያለው ነገር። ይህን ማሟላት ሲገባን አገራችን ምንድን ነው የሚያስፈልጋት? ምን ባረግላት ነው ለዚች ሀገር የሚጠቅማት? አቅም አላችሁ ውጭ ያላችሁ ሰዎች በእውነት ለምን ሀገራችሁን አታለሙም? ይሄ ቁረጠው ፍለጠው ቁረጠው ከሚባል ይሄ እንደዚህ እንደዚህ ነው እንደዚህ ነው ከምትሉ ሀገራችሁን የሚያለማ ነገር እስቲ ፍጠሩ። ሀገራችንን የሚጠቅም ነገር ሆስፒታል ብትገነቡ፣ ትምህርት ቤት ብትገነቡ፣ ይሄ ነው ሀገራችንን። የተለያዩ መዝናኛ ቦታዎችን ብትሰሩ፣ የተለያየ ነገር ብታደርጉ ይሄ ለሀገር የሚጠቅም ስደተኞችም ወደ ሀገራቸው እንዲገቡ ለብዙ ሰው ነው ደግሞ የስራ እድል የሚከፈተው። አሁን ኢትዮጵያ ውስጥ አንድ ሆስፒታል ቢገነባ ከስር መሰረቱ ከመጀመሪያው ከስር ራሱ የስራ እድልን ይፈጥራል። እንግዲህ ሲሰራ ሲሚንቶ ምኑ የገቢ ምንጭም ይጨምራል። ብዙ ነገር አለ ብቻ ብዙ ሰራተኛ ነው በስሩ የሚይዘው። ከተገነባ በኋላ ደግሞ ካለቀ በኋላ ደግሞ ብዙዎች ይታከሙበታል፣ አይሰቃዩም። እና ኢትዮጵያ ውስጥ በሕክምና ራሱ ብዙ ሰው ነው የሚጎዳው። ብዙ ሰዎች ናቸው በሕክምና ስህተት የሚሞቱት። እና ስለዚህ ሀገራችን ምንድን ነው ያነሳት፣ ሀገራችን ምን ብናረጋት ነው የሚጠቅመን ብላችሁ ለሀገራችን የሚጠቅመውን ነገር ነው ማሰብ ያለብን እንጂ ይሄ እንደዚህ ነው እንደዛ ነው የሚባል ነገር እንደው ቢቀር፣ አረ በቃችሁ ይበለን እንደው ፈጣሪ ሆይ በእውነት በጣም ነው ያለው ነገር በጣም ይዘገናል። በጣም ነው ከባድ ነው ያለው ነገር በጣም ያሳዝናል። ብቻ ፈጣሪ እሱ ከብዙ ከሁሉ እንደዚህ አይነት ከእንደዚህ አይነት ከዘግናኝ ነገር ፈጣሪ ይጠብቀን እና የመጣብን ነገር በጣም ከባድ ነው። እኛ ኢትዮጵያኖች ተሳስበን ተፈቃቅረን ተዋደን ነው የኖርነው። አሁን ምንድን ነው የመጣብን? አሁን የመጣብንን ነገር ፈጣሪ ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ምንም ማድረግ ይችላል። እና እነዚህን ክፉ ሰዎች እነዚህን አረመኔ ሰዎች ፈጣሪ ልቦና እንዲሰጣቸው አብዝታችሁ ጸልዩ፣ አብዝታችሁ ዱዓ አድርጉ። ይሄ ነው በቃ እንጂ እኛ ወደ መንግስትም በሰውም በመንግስትም አይደለም የምንተማመነው በፈጣሪ ነው። ሁሉ ነገራችንን ትተን በፈጣሪ ከተማመን ለሰው የማይቻል ለእግዚአብሔር ይቻላል። እስራኤሎች ለስንት ዓመት ሙሉ ባርነት ሲገዙ ፈጣሪ ነው ባህር ከፍሎ ያሻገራቸው። አያችሁ፣ ፈጣሪ ባህር ከፍሎ አሻግሯቸዋል እስራኤሎችን። ለሰው የማይቻል ለእግዚአብሔር ይቻላል። ስለዚህ ሀገራችን ሰላም ትሆን ዘንድ ሁላችሁም በየሃይማኖታችሁ ጸልዩ። ሁላችሁም አብዝታችሁ መጸለይ ያለባችሁ። በቃ ይሄ እንደዚህ ነው ሚዲያ፣ ይሄ እንትና እንደዚህ ነው፣ ይሄ እንደዚህ አቃጥሉ፣ ይሄ እንደዚህ አድርጉ የሚሉትን ሚዲያዎች አትከታተሉ። በቃ በፍጹም እነሱን አታበረታቱ። ምንም ነገር dislike ም comment ምንም ነገር አትጻፉላቸው ማለት ነው። እነሱን እያበረታታችሁ ነው እናንተ የሆነ እዛ ጋር ሄዳችሁ comment ጽፉ፣ dislike ስታደርጉ እነሱን እያበረታታችሁ ነው። እና አንድ ቪዲዮ comment ከተሰጠው like ከተሰጠው dislike ም ቢሆን ራሱ ሰዎች ጋር የመድረስ አቅሙ የሰፋ ነው የሚሆነው። ስለዚህ እንደዚህ አይነት ሰዎችን ማጥፋት ነው ያለብን። እኛ ራሳችን እኮ ማጥፋት እንችላለን። እነሱን ባለመከታተል አገሬን የሚወድብኝን የሰው ሃይማኖትን የሚያቋሽሽ ማንኛውንም ሃይማኖት ሆነው ሙስሊምንም ክርስቲያንም እንደዚህ ሙስሊም አቃጥሎ የሚል ክርስቲያን አቃጥሎ የሚል እንደዚህ አድርጎ የሚሉትን ሁለቱንም መከተል የለብንም። እኛ ንጹህ ኢትዮጵያዊዎች ነን። ሁሉም የራሱ ሃይማኖት ያለው ሁሉም የፈለገውን መከተል ይችላል። አይደለም እንደ ሃይማኖት የግል ነው። ሀገራችን ደግሞ የጋራ ናት። ስለዚህ ሁላችን ተዋደን ተፋቅረን በክብር በፍቅር ነው መኖር ያለብን። እና ተመልካቾቼ እባካችሁ በቃ እነሱን ባለመከተል እንደዚህ አይነት ሚዲያዎችን ባለመከተል እንደዚህ አድርጉ የሚሉትን ባለመከተል ግዴታችንን ልንወጣ ይገባል። ሌላ ሀገር የለንም። አንዲት ሀገር ናት ያለችን። አንዲት ሀገር ሄዱ ብንባል ይኸው ሳውዲ እስር ቤት ላይ የተሰቃዩት እህት ወንድሞች የት ነው የሄዱት? ሀገራቸው ሀገር አንዲት ሀገር ናት ያለ፣ ውጡ ሂዱ ማንባልበት አንዲት ሀገር ናት ያለችን እና እሷኑ ደግሞ መንከባከብ አለብን። እና እነዚህ ክፉ ሰዎች ሙስሊሙንም ክርስቲያኑንም በፍጹም አይወክሉም። ቤተክርስቲያን የሚያቃጥሉ፣ መስጊድ የሚያቃጥሉ፣ መስጊድ የሚያቃጥል ክርስቲያን በፍጹም ክርስቲያንን አይወክልም። መስጊድን ቤተክርስቲያንን የሚያቃጥል ሙስሊም በፍጹም ሙስሊምን አይወክልም። በፍጹም በፍጹም በፍጹም። ስለዚህ እኛ ኢትዮጵያውያኖች አንዳንድ እውነተኛ ሰዎች ደግሞ ሲቃጠል ሲያዩ ራሱ የምናየው ነው። እየገቡ ቤተክርስቲያን ሲቃጠል ሙስሊም እህት ወንድሞቻችን እየገቡ ያጠፋሉ። ያን ውሃ መስጊድ ሲቃጠል ደግሞ ክርስቲያን እህት ወንድሞቻችን ገብተው ያቃጥላሉ፣ ይተባበራሉ፣ ሲሰራ ብር ያዋጣሉ። ይሄ ነው ኢትዮጵያዊነት፣ ይሄ ነው ማንነታችን። እና ጠላት ባመጣብን ነገር እኛ እንደዚህ ሲሆን እንደውም ጠላት ይደሰታል ማለት ነው። ይሄ የነገሩ ጠንሳሽ ደስ ነው የሚለው። እኛ ደግሞ እሱን ማቃጠል ነው ያለብን። እንደውም አንድ ነን፣ አንለያይም፣ ፍቅር ነን፣ ሰላም ነን ብለን እንደዛ ነው ማድረግ ያለብን እንጂ የበለጠ እነሱን ለማስደሰት የእነሱን ዓላማ ለማሳካት እኛ የበለጠ መናደድ የለብንም። እና ፈጣሪ ሀገራችንን ሰላም ያደርገ ዘንድ ሁላችን ቁልፉ ያለው ጸሎት ላይ ነው። ቁልፉ ያለው ፈጣሪያችን ጋር ነው። ኃይል የእግዚአብሔር ነው። ማዳን የእግዚአብሔር ነው እና ሁላችሁም አብዝታችሁ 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 በእውነት ጸልዩ፣ ዱአ አድርጉ። ሀገራችን ታማለች። የባስ ብሎ ጭራሽ በሃይማኖት በዘሩ አልበቃ ሲላቸው ደግሞ ጭራሽ በሃይማኖት መጥተዋልና እባካችሁ ክተቱ፣ ክተቱ ጸሎት፣ ክተቱ ዱዓ እባካችሁን። በጣም ከባድ ነገር ነው እና እንግዲህ ይህን ነው ማስተላልፈው እኔ ተመልካቾቼ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያደርገን። ሁላችሁም በየምቱ ጸልዩ እያልኩኝ ለዛሬ በዚህ ሰናበታችኋለሁ። Like፣ comment፣ share ማድረጋችሁን እንዳትረሱ። Bye bye፣ ቻው።